እንዴት ናችሁ? ሰሞኑን እነዚህ ሁለት ሰዎች ሚዲያው ላይ መነጋገሪያ ሆነዋል። እንዲሁም ተቃውሞ ተነስቶባቸዋል። እነሱ ብቻ ላይ ሳይሆን የቀረቡበት ሚዲያም ተቃውሞ እየተነሳበት ነው። እንግዲህ ቃል ኪዳን እግረኛው ሚዲያ ላይ ነው የቀረበችው። ገነትና ባለቤቷ ደግሞ ሴፉ ላይ ነው የቀረቡት። ሴፉ ላይ እንግዲህ ተቃውሞ የሚነሳው ለምንድን ነው? በተደጋጋሚ የተፋቱ ሰዎችን የሚያቀርበው ፍቺን promote እያደረገ ነው። እንዲሁም ደግሞ ገነትና ባለቤቱ ምሳሌ የሚሆኑ አይደሉም። ምክንያቱም እዛ ጋር ያየነው ነገር ተውኔት ነው። እንደውም ብዙ ሰዎች በየ comment ኡ እንደዚህ አይነት comment፣ በጣም የሚዘገንን comment ስለ ሰውየው እየጻፉ ነው የሚያውቁት ማለት ነው። ከዚህ በኋላ የትኛው ሚዲያ ላይ ቀርበው እንደዚህ አይነት ትወና ቢተውኑ፣ አውቀው ፍቅር ፍቅር ቢጫወቱ የያዝነውን ሚስጥር እናወጣለን እያሉ ነው። ለምሳሌ ከተጻፉት comment ውስጥ ይሄን ላንብብላችሁ። በነገራችን ላይ ብዙ ሰዎች እያሉ ነው። ትልቅ ሚዲያ ላይ ራሱ ቀርቧል። ዘሀበሻ፣ በፊት ዘሀበሻ ነበር፣ አሁን ደግሞ ዘኢትዮጵያ ሆኗል። እሱም እንግዲህ የያዘውን ሚስጥር አወጥቷል። ሌሎቹም ሰዎች ደግሞ ድምፁ ላይ ይዘን እንወጣለን፣ ከዛሬ ጀምሮ እንደዚህ አይነት ድራማ ቢያሳዩ እያሉ ነው። እንግዲህ እህታችን ምንድን ነው የምትለው? 6 ኪሎ በ90ዎቹ የተማራችሁ የሰውየውን ማንነት ጠንቅቃችሁ ታውቃላችሁ። መቼም አግብቷት እየኖረ እንኳን እሱ ያላማገጠው ሴት የግቢ ተማሪ አልነበረም። ደም እንባ ነበር የሚያስለቅሳት። ሰውየው አያርፍም ነበረ፣ የእጁን ነው ያገኘው። እንዲሁም ደግሞ ፕሮፌሰሩ የብዙ ሴቶች ሕይወት በማርክ አበላሽቷል። እንግዲህ አስተማሪ እንደነበረና በማርክ ስበብ ብዙ ሴቶች እንዳበላሸ፣ የብዙ ሴቶች እንባ እንዳለበት፣ ገነትንም በማርክ ሰበብ እንደሆነ እንዳገባት። በእርግጥ ይሄ አላሳመነኝም። ምክንያቱም okay መጀመሪያ ላይ በማርክ እንበል፣ ግን ደግሞ አራት ልጆች እስክትወልድ ድረስ በማርክ ልንል አንችልም። ከዛ በኋላ ፍቅር መጥቶ ሊሆን ይችላል። ግን ብዙ ሰዎች እንደዚህ እያሉ ነው። እንደውም ደግመው እንደዚህ አይነት ነገር እየማሉላ ነው የተናገሩት። እንደዚህ አይነት ነገር ካሳዩ፣ የውሸት እንደዚህ አይነት ትወና ከተወኑ የምናውቀውን መረጃ እናወጣለን እያሉ ነው። እና እውነት ሊሆን ይችላል። ምክንያቱም ትንሽ ያጠራጥራሉ፣ fake እንደሆነ ያስታውቃል። እሱም maybe እድሜ በገፋ ቁጥር ያ በፊት ያሳለፈው ነገር እየጸጸተው እያሳዘነው ሊሆን ይችላል እንደዚህ በየሚዲያው የሚያለቅሰው። እሷም ደግሞ እንደዚህ ሊቆርጥላት የቻለው ደግሞ ታውቃለች አሉ፣ እሷን ቤት አስቀምጦ ስንት ልጆች እንትን እንደሚል ስለምታውቅ ነው እስከ መጨረሻው እንደዚህ የቆረጠላት የሚሉም አሉ። ስለዚህ እንግዲህ ዛሬ ላይ ተጸጽቶ ሊሆን ይችላል። እድሜ ትምህርት ቤት ነው። ግን ደግሞ ቪዲዮ ላይ ሲናገር ነበር ሰው ከበላ ከጠጣ እንደሚያስፈልገው፣ ያኔ ዛሬም ድረስ እንደሚሄድ እየተናገረ ነው ከንግግሩ ማለት ነው። እና ለማንኛውም እንግዲህ ብዙ ሰዎች ይሄንን ነው እየተቃወሙ ያሉ። ሁለተኛዋ እንግዲህ ቃል ኪዳን ናት። ቃል ኪዳን ዱባይ ያሉ ሴቶች ሽርሙጥና ነው የሚሰሩት ብላ ነው እንግዲህ የዱባይ እህቶችን ስም ያጠፋቸው። ብዛቶቹ በሕግ ትጠየቅልን እያሉ ነው። እውነት ነው፣ ከተቻለ በሕግ ብትጠየቅ፣ ምክንያቱም የእሷ ንግግር የብዙ ሰዎችን ሕይወት ስለሚያበላሽ ማለት ነው። እንደውም ጉርሻ ላይ አንዲት እህት የደረሰባትን እንደዚህ ብላ ተናግራለች። ምን ብላለች? የጋሽ ስብሐት ገብረ እግዚአብሔር የቀድሞ የ6 ዓመት ፍቅረኛው በዱባይ ተሰቃየው ድረሱልኝ ስትል ብዙዎች ደርሰንላት ነበር። አሁን ግን የዱባይ ሴቶች በሙሉ ስራቸው ሽርሙጥና ነው አለች። ዛሬ ባለቤቴ ይህን ሰምቶ ደውሎ ጠፍተሽ ስለምትሰሪ ስራሽ እንደዚህ ነው ብሎ ተጣላኝ ብላለች። እንግዲህ የብዙ ሰዎች ህይወትን እያበላሸች ነው ማለት ነው። ንግግሯ የብዙ ሰዎች ህይወትን ያበላሻል። እውነት ነው። እኔ እውነት ነው ነው የምለው። ምክንያቱም እንግዲህ እሷ አይታለች ብለው ነው የሚያስቡት። ስላየች ያየችውን አውራች ብለው ነው የሚያስቡት። ኢትዮጵያ ያለ ሰው ደግሞ ያምናል ይመስለዋል። ግንስ ዱባይ ላይ ያሉ እህቶች ብዛቶቹ የሚሰሩ ሰው ቤት ነው፣ ሽንት ቤት ነው የሚያጥቡት። በዛ ላይ ጠፍተው አስባችሁታል? እንያዛለን ብለው ራሱ እኮ እንፈራለን። ምክንያቱም ያለ ፕሮግራም መያዝ አለ። ስትያዙ ሻንጣዬን፣ ልብሴን፣ ወርቄን ምናምን የሚባል የለም። ቀጥታ ወስዷችሁ ትታሰራላችሁ። የሆነ ሰው ሻንጣችሁ መጥቶ ያቀብላችኋል። እዛ ጋር እቃችሁ ቢጠፋ ምናምን ማንም ተጠያቂ አይደለም። ስለዚህ ይሄ ነገር እንዳለ እያወቁ እንደዚህ አይነት ድፍረት አይዳፈሩም። ደግሞ ዱባይ እኮ በስመ አብ፣ እናት የሆነች ሀገር እኮ ናት። ወረቀት ሳይኖረን በሰላም እየኖርን፣ ከፈለገን part time ከፈለገን full time ሰርተን፣ ወረቀት ያለው ደግሞ ከፈለገ ሞል፣ ልብስ ቤት የፈለገው ስራ መስራት የሚችልበት ሀገር ላይ ተቀምጠን ተገዳ በ20 ድራም በ30 ድራም ከማንም የገባው የወጣው ሁላ ያወጣታል አይነት ንግግር ይሄ አግባብ አይደለም። እሷ አሳልፋው ከሆነ ትናገር። ግን ደግሞ ይሄንን እንትን ብዬ አይደለ እንዴ እኔ ራሴን ላጠፋ የነበረው አለች። እንግዲህ አስቡት፣ እሷ ቢያንስ ይሄን ህይወት አሳልፌያለሁ ብትል okay ልትሉ ትችላላችሁ። ግን ምን አለች? እኔ ይሄንን ጠልቼ አይደለ እንዴ ራሴን ላጠፋ የነበረው ብላለች። ራሷን ልታጠፋ የነበረው የራሷ ጭንቀት ነው። ምክንያቱም ሙሉ ንብረቷን ሸጣ ለወንድ ሰታ፣ ገና ለገና አውሮፓ ሄዳለሁ ብላ ለወንድ ሰታ ጨረቃ ላይ ስለወደቀች ነው። ዱባይ ላይ ባዶ እጇን ሄዳ፣ እንግዲህ እግዚአብሔር ያሳየው። ሰው እንዴት ዱባይ ላይ ባዶ እጁን ይሄዳል? ሰው ሳይኖረው፣ በቂ ገንዘብ ሳይኖረው። እሷ ራሱ ይሄን ፈልጋ ነበር የሄደችው፣ ግን አልተሳካላትም። እንዳሰበችው አይደለም፣ እንደሚወራው አይደለም ዱባይ። እንግዲህ ወይ እዛ አብረዋት ያሉ ዱባይ እንደዚህ ነው የሚሰራው፣ ሽርሙጥና ነው ሲሏት ያንን ብላ ባዶ እጇን መጥታ ስታስበው ያ አልሆነላትም። ምክንያቱም ቤት ውስጥ ያሉት ግማሹ full time ነው የሚሰራው፣ ግማሹ part time ሊሰራ ይችላል። ለእሷ ቦታ ያለው ሰው ጠፍቶ ይሆናል፣ ማለትም ቦታ የላቸው ይሆናል ለእሷ። ስለዚህ ያ ያ ነው ጭንቅላቷን አጡዟት ራሷን ልታጠፋ የነበረው። ግን እሷ ምን አለች? ሽርሙጥና ላለመስራት እና እንደዛ ነው የሚሰሩት ብላ እንግዲህ የብዙ ሰዎችን ትዳር በትናለች። ስለዚህ በህግ ትጠየቅልን እያሉ ነው ብዛቶቹ ማለት ነው። እንዲሁም ደግሞ እግረኛው ሚዲያ፣ በእርግጥ እኔ እግረኛው ሚዲያ ላይ ጥፋት አላየሁም። እውነት ለመናገር አፋፏን ሲላት ነበረ። Like ጥሩ ሰዎችም እንዳሉ እየተናገረ ነበረ። እሷ አሁን በጅምላ ነው የተናገረችው። ጠፍተው የሚሰሩት እንደዚህ አይነት ህይወት ይገጥማቸዋል፣ ያውም ተገደው እያለች ነው። አሰባችሁት? በ20 ድርሃም፣ 20 ድርሃም እኮ ምንም አይገዛም። አንድ ካርድ 20 ድርሃም ነው። Du ካርድ ማለት ነው። ሳላት 25 ድርሃም ነው። ስለዚህ አንድ ካርድ በማይገዛ ዋጋ ነው ስሸጠን የነበረው። እግዚአብሔር ያሳይችሁ። እንደውም ዛሬ ሆኖ ነው እንጂ አሉ ዱባይ ድሮ ሀበሻ ሴት ብርቅ ነበረች። እንኳን ይቅርና ሊተኛት ማለት ነው እንደዚህ ለማየት እንኳን በቃ በስስት ነበር የምትታየው አሉ። በእርግጥ ዛሬ ላይ በዝተን ያው በዝተናል already ዛሬ። ድሮ ግን በፊት እንደዚህ አልነበረም ይላሉ ብዙ ልጆች። ከ20 ዓመት ከ25 ዓመት በፊት እንደዚህ አልነበረችም ዱባይ። የሀበሻ ሴት በጣም ውድ ነበረ በቃ ምናምን ይላሉ። So እንደዚህ አይነት ስራ ያኔ ፈልገው ጠግበው ነው። በነገራችን ላይ ለምን ዝቅ ብለው መስራት ከፈለጉ ዱባይ ያለ ወረቀት አስባችሁታል? ያለ ወረቀት እንኳን ይኖራል ዱባይ ላይ። ማንም ዞር ብሎ የሚያይሽ የለም። ማንም እንደሚነካሽ የለም። እንደ ልብሽ ደረትሽን ነፍተሽ ነው ሰርተሽ ገብተሽ የምትኖሪው። መዳም ራሱ ወረቀት ብላ አታጨናንቅሽም። እንግዲህ አስቡት፣ አንድ ወረቀት የሌለው ሰው ቢያዝ ስንት እንደምትቀጣ ታውቃለች። እንዲሁም ደግሞ ማለት ነው ዱባይ የምንረገጣት መሬት እንኳን ካሜራ አላት። እውነቴን ነው የምላችሁ። አንድ ጥፋት ብታጠፉ ያላችሁበት ገብቶ ነው መጥቶ የሚወስዳችሁ፣ ፖሊስ የሚያነሳችሁ። ግንስ ኢራናዊ እንዳለ ያውቃል፣ ወረቀት የሌለው ሰው እንዳለ ያውቃል። ግን በቃ ይስሩ ብሎ ፈቅዶ ነው፣ ያውቃል ወረቀት የሌለው ሰው እንዳለ። ሲጀመር በየ5 ዓመቱ تنازل ለምን ያወጣል ካላወቀ? ስለዚህ እያወቀ ነው የሚያኖረን። ግን አጉል ቦታ ብንገኝ ወይም ደግሞ ጥፋት ብንሰራ ግን ቀጥታ ነው የሚመጣው። ለምሳሌ አንድ ጊዜ ምን ገጠመን እኛ፣ እንደዚህ visit የሚመጡ ልጆች አሉ። ለሳምንት ለ3 ቀን ምናምን ከኢትዮጵያ ይመጡና እዚህ night club ውስጥ የሆነ ጥፋት ያጠፋሉ። ከዛ በኋላ እንግዲህ ጥፋት ያጠፉና ቀጥታ መጥተው ይገባሉ ማለት ነው building ኡ ላይ። ፖሊስ ከየት ተከታትሏቸው እንደመጣ አናውቅም። ቀጥታ ያሉበት بناية ድረስ ነው የመጣው። ፖሊሶች የተሳሳቱት የቤት ቁጥሩን ብቻ ነው እንጂ ቀጥታ፣ ምክንያቱም ዱባይ ካሜራ አለ። እንደውም ብዛት ጊዜ መኪና የምነዱት ልታውቁ ትችላላችሁ። ጥፋት ስታጠፉ ቀጥታ message ነው የሚመጣላችሁ። ትራፊክ የለም መብራት የለም ብላችሁ ስትሉ ግን message ይመጣላችኋል። ያኔ አለ ካሜራ። ጥፋት ማጥፋት አትችሉም ዱባይ ላይ። ግንስ ወረቀት የሌለው ሰው እንዳለ እያወቀ በነፃነት እንድንኖር ፈቅዶልናል። በቃ ዱባይ ሰላም ያለው ሀገር ነው። ስለዚህ በታሪክ እንደዚህ አይነት ስራ፣ ነውር የሆነ ስራ፣ ሊያውም በየሀበሻ ሆቴል ቤት ውስጥ። ባለፈው ሳራ አልሀበሻ ስትናገር ሰምታችኋታል። ብር እንኳን መሰብሰብ አይቻልም ያስቀጣኛል ብላለች።
ዱባይ ይሄን ያህል ጥብቅ ነው ህጉ። እንኳን ይቅርና እንደዚህ ሴተኛ አዳሪነት አንድ ሊያውም ሀበሻ ሆቴል ቤት ከፍታ ቢዝነስ ልታሰራ በጣም ያሳዝናል። ብቻ ልጅቷ ታናዳለች። እውነት አቅም ያለው ሰው ካለ በህግ ቢጠይቃት። ምክንያቱም እና ደግሞ በእርግጥ ይሄ ትኩረት ለመሳብ ያደረገችው ጥረት ነው። እርዳታ ውስጥ እገባለች፣ አዎ እገባለሁ ብላለች። ምክንያቱም እርዳታ ታውቃላችሁ ያበላል። ምክንያቱም አንድ ሰው ሲረዳ ለሁለት ነው የምትካፈሉት። እንደዚህ አይነት ነገር አለ። ብዙ ሰዎች በእርዳታ ሰበብ ነው የሚከብሩት። በዛ ላይ ደግሞ ያው የአረብ ሀገር እህቶች ታውቃላችሁ ሞኝ ነን። ገንዘብ ስንባል በቃ ልባችን ሩሩ ስለሆነ እያነሳን መስጠት ነው። ስለዚህ በዛ ለመጠቀም ያደረገችው ጥረት ነው። አሁን እርዳታ ከፍታለው ብላ ብላ ያለችው ሰው ባዶ እጁን እንዴት ነው ራሱ ሳይረዳ ሌላን ሰው ለመርዳት የሚመጣው? ስለዚህ እሷ እችን advance ለመጠቀም ነው። በቃ እንደዚህ ሆኛለሁና እዛ እህቶችን ልርዳቸው፣ ሞኝ ናቸው እነሱ ገንዘብ ይልካሉ፣ ከዛ እሷ ልከብር ማለት ነው። ለማንኛውም ጥንቃቄ አድርጉ። እንደዚህ ብላለች ለማለት ያክል ነው። እና ተቃውሞ እየደረሰባት ነው። እንዲሁም ደግሞ የገነትን ባል በጣም ተቃውሞ እየደረሰበት ነው። እንወጣለን እያሉ ነው። ብዙ ሰዎች በማርክ ሰበብ ህይወትን አበላሽቷል። ብዙ ሰዎችን አስለቅሷል። ብዙ ሰዎችን አሳዝኗል። ይሄንን ደግሞ ምግባሩን ገነት በሚገባ ታውቃለች። ለዛ ነው እሷ የቆረጠላት እንጂ እንደዚህ እያለቀሰ እንዴት እንትን ትላለች እያሉ ነው። ለማንኛውም ግን ደግሞ እንደዚህ አይነት ድፍረት ከተዳፈረ ሴፉን ሁላ ነው። በጣም ብዙ ጋዜጠኞች ሲጀመር መጽሐፉን ሊያስተዋውቅ መጥቶ እንዴት ነው ስለ ግል ህይወቱ ገብተህ እንደዚህ የምትፈተፍተው ሁላ እያሉ ነው ብዙ ሰዎች። እውነት ነው። በቃ የመጣው መጽሐፉን ሊያስተዋውቅ ነው። አጉል የፍቅር ተምሳሌት ተፋተን በፍቅር ነው እህትና ወንድም ሆነን የምንኖረው። ግን እኮ የሰውየው ጉድ አስቡት። ያለ እኩዩ አሉ ተውኔት እያስተማረ እጁ አሉ ሌላ ቦታ ነው። ብቻ አላቅም፣ በጣም ይከብዳል። ለማንኛውም መጠየቅ በህግ የምችሉ ሰዎች እቺን ቃል ኪዳን ተብዬዋል የእውነት ወይ ደግሞ ወታ ይቅርታ ብትጠይቅ። በእርግጥ እኔ እግረኛው ሚዲያ አላጠፋም፣ የተቻለውን ጥሯል፣ የተናገረችውን በቃ አቀረበ እሱ እንደ አንድ ሚዲያ ማለት ነው። ግን ብዙ ሰዎች እሱ ላይም ተቃውሞ እያነሱ ነው። እኔ ግን እሱ ላይ ብዙም ተቃውሞ የለኝም። ለምን እሷ ናት ያወራችው። መጀመሪያም እሱ ነበር ዱባይ ላይ ያገኛት፣ ሰዎችም እንዲረዷት ያደረገው እሱ ነበረ። ዛሬም ደግሞ አገሯ ገብታ በሰላም ስትኖር እሱ ነው ያቀረባት። ያው ገጠመኝ ይሄ ገጥሞኛል ካለች እሱ ምን ይበል? እኔ ይሄ ነገር አየው ብላ ካለች ከመቀበል ውጪ ምንም ሊያደርግ አይችልም። ለምን እሱ ስላላየ ማለት እሱ አይቻለሁ ብላ ስላለች። ግን እውነቱ ያ አይደለም። ዱባይ ላይ እንደዚህ የለም። በእርግጥ መጥፎ ልጆች ሊኖሩ ይችላሉ። አዎ፣ እንደዚህ ሴተኛ አዳሪነት ሳይሆን እንደዚህ ከተለያዩ ወንዶች ጋር የሚወጡ ሊኖሩ ይችላሉ። ምንም የሚያስገርመው ነገር የለም። የትኛውም ዓለም ላይ ሊኖር ይችላል። ግን እንደዚህ officially የሆነ ቢዝነስ ስራ በታምር አይደረግም ዱባይ ላይ፣ ሊያውም አበሻ ሴት ማለት ነው። ሊያውም ጠፍታ የምትኖር ወረቀት የሌላት አስባችሁታል። ለማንኛውም እግዚአብሔር ልቦና ይስጥሽ። ይሄን maybe ከጭንቀትሽ የተነሳ ሊሆን ይችላል። ሰዎች እንዲቀበሉሽ፣ ቤተሰቦች እንዲቀበሉሽ፣ ሜዳ ላይ እንዳይጥሉሽ። እንግዲህ አውሮፓም ገንዘብሽን ሱቅሽን አከሳስረሽ ምን የለሽ ምን የለሽ አረብ ሀገርም ሄድሽ እንግዲህ እንደ ሌሎቹ ሰርተሽ ጥረሽ ግረሽ ተለውጠሽ መምጣት ስቺ። እንደውም እኮ እሷ smart ብትሆን ኖሮ አስባችሁታል። ቆንጆ ናት፣ ትልቅ ናት፣ በጣም ትለወጥ ነበር ዱባይ ላይ። በቃ ያን ግዙፍ ናት እና አሪፍ አሪፍ ደረጃ ላይ ትደርስ ነበረ። ግን አላወቀችበትም። በውስጧ ክፋት ስላሰበች ጣላት። ተመልሳ ኢትዮጵያ፣ ሊያውም ባዶ እጇን፣ ሊያውም ቤተሰብ ላይ በዚህ እድሜ መቀመጥ አስቡት።